ጤና ይስጥልን የርስቴ ኢትዮ ቻናል ቤተሰቦች፣ እንደሚታወቀው በዚህ ቻናል የተለያዩ ትምህርታዊ አዘል ፕሮግራሞችን ይዘን እየቀረብን እንገኛለን። ለዛሬው በዚህ ቪዲዮ ደግሞ ይዘንላችሁ የቀረብነው ኢትዮጵያ ውስጥ የሚገኙ በጣም ውድ የሆኑ ትምህርት ቤቶችን ዝርዝር ይሆናል። 14 ትምህርት ቤቶች ይገኛሉ። ከነዚህም ውስጥ በሰባተኛ ደረጃ ላይ የምናገኘው የሊሴ ገብረ ማርያም ትምህርት ቤትን ይሆናል። የትምህርት ቤቱ ስያሜ በደጃዝማች ገብረ ማርያም ጋሪ ከነጦር ማዕረጋቸው ለሁለተኛ ጊዜ ጣሊያን ኢትዮጵያን በ1928 ስትወር በተዋጉበት መታሰቢያነት የተሰየመ ነው። ገብረ ማርያም ትርጉሙም የማርያም ሰራተኛ ማለት ነው። ስርዓተ ትምህርት የፈረንሳይ፣ መመሪያ ቋንቋ ወይም instruction language ፈረንሳይኛ፣ እድሜ ከ3 እስከ 18፣ ዓመታዊ የትምህርት ክፍያ በ2012 ከ109,600 ብር እስከ 125,860 ብር። ስድስተኛ ፍሊፐር ዓለም አቀፍ ትምህርት ቤት። ፍሊፐር ዓለም አቀፍ ትምህርት ቤት በግለሰብ ደረጃ በውጭ ባለሀብት ንብረትነት በትምህርት ሚኒስቴር እውቅና ያገኘ ትምህርት ቤት ነው። FIS በጣም ጥሩና ውጤታማ ትምህርት ቤት ሲሆን ሶስት ቅርንጫፎች ላይ ማለትም ካሳንችስ፣ በቅሎ ቤትና ሲኤምሲ ሰሚት አካባቢ ላይ ይገኛል። ስርዓተ ትምህርት የእንግሊዝንና የኢትዮጵያን፣ መመሪያ ቋንቋ ወይም instruction language እንግሊዝኛ፣ እድሜ ከ2 እስከ 18፣ ዓመታዊ የትምህርት ክፍያ በ2012 ከ104,482 ብር እስከ 171,890 ብር። አምስተኛ የስዊድን ማህበረሰብ ትምህርት ቤት። የስዊድን ማህበረሰብ ትምህርት ቤት በአዲስ አበባ 1938 የተመሰረተ ነው። ለ70 ዓመታት ያህል የስዊድንን ስርዓተ ትምህርት በመከተል በእንግሊዝኛ ቋንቋ ለዓለም አቀፉ ማህበረሰብ ያደርስ ነበር። በአሁኑ ሰዓት ትምህርት ቤቱ ቅድመ ትምህርት አንደኛ ደረጃና መካከለኛ ሁለተኛ ደረጃን በመከፋፈል ወደ 170 እድሜያቸው ከ3 እስከ 16 ለሆኑ ልጆች ትምህርት ይሰጣል። የስዊድን የማህበረሰብ ትምህርት ቤት ከ2010 ጀምሮ የካምብሪጅን ስርዓተ ትምህርት መከተል ጀምሯል። ስርዓተ ትምህርት ዓለም አቀፍ ወይም የስዊድንን፣ የመመሪያ ቋንቋ እንግሊዘኛ ወይም ስዊድንኛ፣ እድሜ ከ3 እስከ 14፣ ዓመታዊ የትምህርት ክፍያ በ2012 ከ142,065 ብር እስከ 191,787 ብር። አራተኛ ካምብሪጅ ትምህርት ቤት በኢትዮጵያ። ካምብሪጅ ትምህርት ቤት የካምብሪጅ ዓለም አቀፍ ስርዓተ ትምህርትን ኢትዮጵያውያንና የውጭ ዜጎችን የሚያስተምር ነው። ትምህርት ቤቱም ልጅ ተኮር ነው። ስርዓተ ትምህርት የእንግሊዝ፣ መመሪያ ቋንቋ እንግሊዝኛ፣ እድሜ ከ3 እስከ 14፣ ዓመታዊ የትምህርት ክፍያ በ2012 ዓ.ም ከ203,700 ብር እስከ 272,700 ብር። ሶስተኛ ጀርመን ኤምባሲ ትምህርት ቤት አዲስ አበባ። ስርዓተ ትምህርት ጀርመን እና ዓለም አቀፍ፣ መመሪያ ቋንቋ እንግሊዝኛ እና ጀርመንኛ፣ እድሜ ከ3 እስከ 18 ዓመት፣ ዓመታዊ የትምህርት ክፍያ በ2012 ከ190,860 ብር እስከ 599,847 ብር። በሁለተኛ ደረጃ ላይ የምናገኘው ሳንፎርድ ዓለም አቀፍ ትምህርት ቤት ይሆናል። የሳንፎርድ ዓለም አቀፍ ትምህርት ቤት አመሰራረት ወደ 1930ዎቹ አካባቢ ሲሆን ይህም ወይዘሮ ክሪስቲን ሳንፎርድ የተባሉ ለልጆቻቸው የሚሆን እንግሊዝኛ ተናጋሪ ትምህርት ቤት እንዲመሰረት በመፈለጋቸው ነው። ክሪስቲን ሳንፎርድ የኮሎኔል ሳንፎርድ ባለቤት ሲሆኑ ኮሎኔል ሳንፎርድ ደግሞ በሁለተኛው የዓለም ጦርነት ጊዜ የእንግሊዝ ጦር በኢትዮጵያ ኃላፊ ነበሩ። ኮሎኔል ሳንፎርድ ኢትዮጵያን በጣም ስለወደዷት እዚህ ከነልጆቻቸው ለመኖር ወሰኑ። ከንጉሱ ጋርም ወዳጅ ስለነበሩ ለእርሻና ለትምህርት ቤት ግንባታ የሚሆን መሬት ተበረከተላቸው። በዛ ሰዓት ትምህርት ቤቱ ሳንፎርድ እንግሊዝኛ ትምህርት ቤት በመባል ነበር የሚታወቀው። በ1941 በንጉሱ ሙሉ ድጋፍና በትምህርት ቤቱ ማህበረሰብ አማካኝነት አሁን ወዳለበት ቦታ ተዘዋወረ። ዓላማውም በኢትዮጵያና በአፍሪካም የተለየ ሆነ። ይህም በአፍሪካ የሀገሪቱን ዜጋና ስደተኛውን ከሌላ ሀገር የመጣውን ማለት ነው አንድ ላይ በእኩልነት የሚያስተምር ትምህርት ቤት ሆነ። ሳንፎርድ የእንግሊዝኛ ትምህርት ቤት እንደገና ሳንፎርድ ዓለም አቀፍ ትምህርት ቤት በሚል ተመዘገበ። ትምህርት ቤቱም ለሶስት የተከፈለ ሲሆን የመጀመሪያ ደረጃ ከ nursery እስከ ስድስተኛ፣ ሁለተኛ ደረጃ ከ7 ዓመት እስከ 13 ዓመት እና በማታው የጎልማሶች ትምህርትን ያካትታል። ስርዓተ ትምህርት የእንግሊዝ፣ የመመሪያ ቋንቋ እንግሊዘኛ፣ ዕድሜ ከ3 እስከ 18 ዓመት፣ ዓመታዊ የትምህርት ክፍያ በ2012 ከ560,942 ብር እስከ 755,819 ብር። በመጀመሪያ ደረጃ ላይ ወይም በአንደኛ ደረጃ ላይ የሚገኘው ዓለም አቀፍ የማህበረሰብ ትምህርት ቤት ICS። ዓለም አቀፍ የማህበረሰብ ትምህርት ቤት ICS በ1958 ከቅድመ ህጻናት እስከ 12ኛ ክፍል ኢትዮጵያ ውስጥ የተመሰረተ ትምህርት ቤት ነው። ትምህርት ቤቱም አዲስ አበባ ነው የሚገኘው። ትምህርት ቤቱ ከ67 ሀገራት የተውጣጡ ከ1000 የሚጠጉ ተማሪዎች አሉት። ICS ወደ 61,000 ካሬ ሜትር ስፋት ባለው ቦታ ላይ ነው የተገነባው። የስፖርት ትምህርት ክፍሉ ውስጥ ካሉት መካከል 300 ሜትር ትራክ በኃይሌ ገብረስላሴ ስም የተሰየመ ያካትታል። በተጨማሪ 2700 ስኩዌር ሜትር የተቀመጠ ምቹ የሆነ ብዙ የስፖርት አይነቶችን የያዘ ዳስ ይገኛል። የትንንሽ ተማሪ ልጆች ቦታ፣ የትንንሽ ንስር ጎጆ ከዋናው ግቢ ካምፓስ ቀጥሎ በቀኝ በኩል የሚገኝ ነው። ስርዓተ ትምህርት የአሜሪካና ዓለም አቀፍ፣ የመመሪያ ቋንቋ እንግሊዘኛ፣ ዕድሜ ከ2 እስከ 18፣ ዓመታዊ የትምህርት ክፍያ በ2012 ከ333,763 ብር እስከ 1 ሚሊዮን 36,183 ብር። ሌሎች ትምህርት ቤቶችን ደግሞ ስንመለከት ሪች ዓለም አቀፍ ትምህርት ቤት፣ ግሪክ የማህበረሰብ ትምህርት ቤት፣ ኢንተሌክቹዋል ትምህርት ቤቶች፣ ብሪቲሽ ዓለም አቀፍ ትምህርት ቤት፣ አንድነት ዓለም አቀፍ ትምህርት ቤት፣ ዋን ፕላኔት ዓለም አቀፍ ትምህርት ቤት፣ ቤንጋም አካዳሚ ይገኙበታል። ስለተከታተሉን እናመሰግናለን። ቤተሰብ መሆኑን እንዳይረሱ።